በህመም፣ በወር አበባና ወሊድ ምክንያት ለብዙ ዓመታት የተጠራቀመ ጾም አለብኝ። ያለፉኝን ጾሞች መጾም ይኖርብኛል? በጣም የከበደኝ ግዴታ ነው።
ይህ ጥያቄ በተዘዋዋሪ መልኩ እንኳን በቅዱስ ቁርአን ምላሽ አልተሰጠውም። ቅዱስ ቁርአን ጾም የረመዳንን ጾም እንድንጾም ግዴታ አድርጓል። ነገር ግን በእንደዚህ አይነት ሁኔታ ያለፉ ጾሞች ሲኖሩ ምን ማድረግ እንዳለብን የሚነግረን ነገር የለም። በሐዲስ የአማኞች እናት የሆነችው አይሻ መልካም ስራዋን ይውደድላትና የረመዳን ጾም ሲያልፋት የሚቀጥለው ረመዳን ከመምጣቱ በፊት ትጾም እንደነበር ተነግሯል። ይህ ግን ቀዳ ጾምን ሳይጾም የመጪው ረመዳን ላለፈበት ሰው መልስ አይሰጥም። እንደሚጠበቀው አሊሞች አቅላቸውን በመጠቀም የከረረ መልስ ሰጥተዋል። ያለፉትን ጾሞች መጾም ብቻ አይደለም፣ ተጨማሪ ቅጣትም ሰዎችን በማብላት መክፈል አለባቸው ብለዋል። አንዳንዶች ከዚህም ያከረሩ አሉ። ለምሳሌ ለ2 ዓመታት ያልተጾመ ጾም አለ እንበል። እነዚህ አሊሞች ቅጣቱ እጥፍ ይሆናል የሚል አስተያየት ሰጥተዋል። ስለዚህ ዓመቱ ሲጨምር 3፣ 4፣ 5 እጥፍ እያለ ይጨምራል። ሰውየው ጭራሹኑ ተስፋ እንዳይኖረው እስኪያደርገው ድረስ። በእኔ ትሁት አስተያየት ያለፉትን ምሁራን አስተያየቶች ማለዘም አለብን ብዬ አምናለሁ። የአምላክን ብያኔ የመቀልበስ ስጋት እንዳይኖርብን በጉዳዩ ላይ አላህ ያለው ነገር የለም። አስተያየቶቹ በሙሉ የሰዎች ነው። በኦንላይን ላይ ይህ ጥያቄ በተለይ ሴቶች በብዛት የሚጠይቁት ነው። በተለያዩ ምክንያቶች ያልጾምኳቸው የተደራረቡ ጾሞች አሉብኝ፣ ምን ላድርግ? የሚሰጣቸው መልስ ሊተገበሩ የሚችሉ አይደሉም። አንዳንዱ ሰኞና ሐሙስ በወር 3 ጹሚ ይላሉ። ሸክም ነው። ሴቷ ካለፈ ኃላፊነት ሸክም መላቀቅ አልችልም የሚል የቀንበር ስሜት ይጫናታል። ከስነ ልቦና አንጻር ይህ ለሰዎች አስቸጋሪ ይሆናል። ቀለል ለማድረጉ መልካም ነው። አላህ ያለው ይህንን ያህል ቀን ጾማችሁን እንድታጠናቅቁ እፈልጋለሁ፣ ለእናንተም ሸክምን ሳይሆን ቀላሉን ነገር እፈልጋለሁ ነው። እነዚህን ነገሮች ስናስብ ቀዳ ጾሞችን ምክንያታዊ በሆነ መልኩ ማውጣት ነው። የአማኞች እናት አይሻ ስታደርግ እንደነበረው የሚቀጥለው ረመዳን ከመምጣቱ በፊት ቀዳውን ጾም ማውጣት። ነገር ግን የዚህን ዓመት ረመዳን ሳይጾሙ የሚቀጥለው ከደረሰና ካለፈ ያለፈውን ፊዳያ በማብላት ወይንም ምስኪኖችን በማብላት ማውጣት ነው። ለእያንዳንዱ ቀን ጾም አንድ ድሃ ማብላት። ለዚህም አቅም ከሌላችሁና እናንተም ችግረኛ ከሆናችሁ ይህም ይቀራል። ምክንያቱም በእስልምና አንድ ሰው ኃላፊነትን የሚወጣው በቻለው ልክ ነው። ምግብ ማብላት ወይንም የምግቡን ገንዘብ መስጠት፣ ይህም ካልተቻለ መተው። ይህ ብዙ ነገሮችን ያቀልላል፣ ለተግባራዊነትም ቅርብ ነው። የሚቀጥለው ረመዳን ሲመጣ በሸክም የድባቴ ስሜት ሳይሆን በደስታና በጉጉት እንድንቀበለው ያደርገናል።